እኔ ለእናቴም እንዳልኳት ታውቃለህ፣ አንድ ጥያቄ ልጠይቅሽ አልኳት። ምን አለችኝ? ነው አላህ ይጨምር። ለእኔ ብሰልም ወንድሜ ብትሆን የሙስሊም ወንድሜ አብረን ጀነት ብንገባ ምናምን በጣም ነው ደስ የሚለኝ። ወላሂ አላህ በሚያውቀው ጥሩ ነገር ስለምመኝልህ። እኔ ለእናቴም እንዳልኳት ታውቃለህ፣ አንድ ጥያቄ ልጠይቅሽ አልኳት። ምን አለችኝ? አንድ በጣም የምትወጂውን ሰው አልኳት። ምንድን ነው በጣም የምትወጂውን ሰው አልኳት። በጣም የምትወጂውን በቃ አለ ብዬ የምወደውን ሰው፣ የምትወጂውን ሰው በጣም የምትወጂውን ነገር አትሰጪውም ወይስ ትሰጪዋለሽ ብዬ ጥያቄ ያቀረብኩላት። ከዛ እሰጠዋለሁ አለችኝ። እኔ ደግሞ በጣም የምወደው ነገር እስልምናዬን ነው። በጣም የምወደው ደግሞ አንቺን ነው። በቃ ልሰጥሽ የምችለው ነገር ይህን ብቻ ነው ምናምን ስላት ማን አየው ከሞት በኋላ ህይወት ማን አይቶት ነው ምናምን ማለት ጀመረች። በቃ አሪፍ ጥያቄ ነው የጠየቅሽኝ አልኳት። አስቢው አልኳት። Unlike charge ሆኖ sperm cell እና egg cell fertilize ተደርጎ እናትና አባትሽ fertilize አድርገው ወደዚህ ዓለም ስትመጪ ያ ያመጣሽ አምላክ አስቢው አልኩሽ። የለሽም ነበረ። እኔን ደግሞ አስቢኝ አልኳት። አልነበርኩም፣ በቃ non existence ነበርኩኝ። በቃ ይህንን ነገር እያየሽ ሞቶ ስለ መቀስቀስና ከሞት በኋላ ህይወት፣ የትንሣኤ ቀን፣ የፍርድ ቀን የሚባል ነገር ማመን በጣም ቀላል ነው አልኳት። እስቲ ያንን ወደ ኋላ የነበረውን ዝም ብለሽ አስቢው፣ አልነበርኩም ብለሽ አስቢውና ወደ መኖር መምጣትሽ ራሱ ስታስቢው አይገርምሽም አልኳት። እንደው እኔን ራሴ አስቢ፣ ሌላው ነገር ተይ፣ በቃ non existence እኮ ነበርኩኝ። በቃ ከአብራክሽ ተገኝቼ እንደው ፈጣሪ ይህንን ነገር አላህ እንደው ይህንን ነገር ማስገኘቱ ካለመኖር ወደ መኖር ማምጣቱ እንደው ይህ እንደው እሱ አይገርምም? ግን ከትንሣኤ ይልቅ ትንሣኤ እኮ በጣም ቀላል ነገር ነው አልኳት። ሞቶ መቀስቀስ የሚባለው ነገር ለእሱ በጣም ቀላል ነገር ነው አልኳት። ገረማት ሁላ ምናምን ነገር። እና አንዳንድ ጊዜ እኛንም ተረዳን ስሜታችንን። የምር እኔ ጃቢር ምናምን ነገር የምር የምናወራ የማሸነፍና የመሸነፍ፣ ራሳችንን የማተለቅና አንተን ደግሞ የማዋረድ፣ ራሳችንን አዋቂ አድርገን ሌላው መሀይም የማድረግ አይደለም። የምር ሌላ እኔ የምመኝልህ ነገር አንድ በጣም የምታከብረውን ሰው ሁልጊዜ የምትመኝ አላህ ነው የሚጨርሰው የልብን የውስጥን ከአላህ ጋር ነው የሚጨርሰው። ግን እኔ እስልምናን እመኝልሃለሁ። የምር ለመናገር ከአላህ ጋር ለዝንተ ዓለም ተቆራርጠ ማየት አልፈልግም። ኩፍርና ሽርክ ከአላህ ጋር ለዝንተ ዓለም ያቆራርጣል። ያ ጀማ እዚህ የምታዳምጡ ክርስቲያኖችም ካላችሁ ማለት ነው። ከዛ ተንጠልጥላችሁ ከእሳት ጉድጓድ አፋፍ ወጥታችሁ ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ተንጠልጥላችሁ እንድትወጡ እንፈልጋለን። ይሄ ነው ምኞታችን። ሌላ ምንም ነገር እንትን የለውም። ከበስተኋላ ምንም ተልእኮ የለውም። Political አጀንዳ የለንም። የኢኮኖሚ አጀንዳ የለንም። እንቅልፋችንን እያጣን፣ ጊዜያችንን እየሰዋን፣ የቤተሰባችንን ጊዜ መስዋዕት አድርገን የምንመጣው፣ ባለን ጊዜ ግን የምንመጣው እዚህ እናንተ ጋር የምንገኘው ሌላ አንድና አንድ ነው። ያቺን ገመዷን ተንጠልጥላችሁ እንድትወጡ ነው። በቃ አንተ እኮ ራስ እስቲ ቤሪያዬ፣ እስቲ አንድ ሰው ራሱ ባጠገብህ ያለ ዘመድ ወይም የምታውቀው ሰው አልጋ ላይ ሆኖ ሲያቃስት ብታየው እንደው ያስችላል? ቁጭ ብለህ ታስታምመዋለህ? ህመሙን ትችለዋለህ አብረህ? ውስጥ የሚሰማ ስሜት ጥሩ ነው ቤሪያ?
በነገራችን ላይ አሁን እኔ በጣም Unitarian ክርስቲያን ሆኜ እንድጸና እናንተ የምትነግሩኝ ነገር።